ሰላም ውድ የኤሚ ሬሲፒ ቻናል ተከታታዮች እንደምን ከረማችሁ? እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ ለማለት እወዳለሁ። በዓልን እኔ በእንደዚህ አይነት መልኩ አክብሬዋለሁ። ያው እንዳያችሁት fresh የሆነ አበባ በጣም የሚያምር አበባ ወንድሜ ገዝቶ መጥቷል። በጣም ነው የወደድኩት። በዚህ አጋጣሚ ወንድሜ በጣም አመሰግናለሁ። ለት ውስጥ አበባ ሲኖር እንደዚህ የተቆረጠ በጣም ደስ ይላል። የሆነ ደስ የሚል ነገር አለው። እኔ ደግሞ አበባ በጣም ነው የምወደው እና ያው አበባውን እያስተካከልኩ ነው ያለሁት። እንደምታዩት በእንደዚህ በሚያምር መልኩ አስተካክየዋለሁ። በጣም ደስ የሚል አበባ ነበር። አሁን ወደ ምሳ ማቅረብ እየሄድኩ ነው። እንደምታዩት ምርጥ የሆነ አበባ የመሰለ እንጀራ ጋግሬያለሁ። አሁን ያው ከሰራሁት ምግቦች ውስጥ ለጊዜው ያዘጋጀሁትን ነው ማቀርበው እና በእንደዚህ አይነት መልኩ አቅርቤዋለሁ። በሚያምርና ደስ በሚል መልኩ እና እዚህ ጋር እንደምታዩት ሻምፔኝ ለመክፈት እየታገልኩ ነው ያለሁት፣ ግን አልተሳካልኝም። ያው ነቅንቄው ስለነበረ የተወሰነ ፈሷል። ብዙም ባይሆን በትንሹ ትንሽ አፍሽሻለሁ ማለት ነው። አልተሳካልኝም። እና ያው ምሳ ከተበላ በኋላ ቡና አፈላለሁ። ምሳችንን በጥሩ ሁኔታ ተመግበናል እና በጣም የሚጥም ቆንጆ ምሳ ነበረ። አሁን እንደምታዩት ቡና ቀለል አድርጌ ነው በአሁኑ በዓል እያፈላው ያለሁት። እንደምታዩት በጣም አቅልዬው ነው እያፈላሁት፣ እንደ በፊቱ አላካበድኩም። እና ቡና ያው ቡናም ቆልቻለሁ እና እዚህ ጋር ደግሞ soft የሆነ በጣም የሚጣፍጥ ቆንጆ ኬክ ጋግሬያለሁ። ያው አገጋገሩን ይሄኛውን ባልቀርጸውም እስኪ በሌላ ሰርቼ ሌላ ቪዲዮ ላይ አመጣላችኋለሁ። በጣም ቆንጆ ኬክ ነበረ። ያው በዓሉን በዓል ከሚያስመስሉት ነገሮች፣ ያው ቤት ውስጥ ከምታዘጋጁት ውስጥ ነገሮች አንዱ ያው ቡና ደመቅ ያደርጋል። በጣም ጨስ ሲል ምናምን ቡናው ደስ ይላል አይደለ? ሽታው። እና እንደምታዩት እኔም ብዙ ሳላካብድ ቀለል አድርጌ ነው ያፈላሁት። እንግዲህ በዓልን እኛ በእንደዚህ አይነት መልኩ ቆንጆ በሆነ ሁኔታ አክብረናል። እግዚአብሔር የተመሰገነ ይሁን። እናንተስ እንዴት አከበራችሁ? እኔ በእንደዚህ አይነት ሁኔታ ነበር ያሳለፍኩት። ያው መልካም በዓል ይሁንልን። የሰላም የፍቅር፣ ለሀገራችን ሰላም የሚሆንበት በዓል እንዲሆንልን ከልብ እመኛለሁ። በሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።